አመሰግናለሁ። በመጀመሪያ ስሜ ባይሳ ለታ ይባላል። በአሁኑ ጊዜ የአምቦ ዩኒቨርሲቲ ፕሬዝዳንት ሆኜ እያገለገልኩ እገኛለሁ። የመጀመሪያ ደረጃ እና ሁለተኛ ደረጃ ትምህርቴን የተከታተልኩት አምቦ አካባቢ የሚገኝ አንደኛ ደረጃ ከ1 እስከ 8፣ ሁለተኛ ደረጃ ከ9 እስከ 12 ደግሞ በአምቦ አጠቃላይ ሁለተኛ ደረጃ ትምህርት ቤት እኔ የተከታተልኩት ማለት ነው። ባህር ዳር ዩኒቨርሲቲ የተቀላቀልኩት ያው እንደ ማንኛውም የ12ኛ ክፍል ማጠቃለያ ፈተና ወስደን ለዩኒቨርሲቲ የሚያበቃ ውጤት በማምጣት፣ እዛን ጊዜ ያው በ normal ዩኒቨርሲቲ መግቢያ ውጤት ስታመጣ የዩኒቨርሲቲዎች ምደባ ይደረግ ነበር። እና በዛ አጋጣሚ በወቅቱ የነበሩ ጥቂት ዩኒቨርሲቲዎች ናቸው፣ ዩኒቨርሲቲ ኮሌጆች ከነበሩት መካከል ያው በትምህርት ሚኒስቴር ምደባ በዛን ጊዜ ባህር ዳር መምህራን ኮሌጅ ደርሶኝ በ1991 ዓመተ ምህረት ለመቀላቀል በቅቻለሁ ማለት ነው። So 4 ዓመት በመከታተል በ1994 ዓመተ ምህረት በኬሚስትሪ ሙያ ዘርፍ ከባህር ዳር ዩኒቨርሲቲ በቆይታው በ4 ዓመት ቆይታው ወደ ዩኒቨርሲቲ አድጎ እኛ ሳንወጣ ማለት ነው ከባህር ዳር ዩኒቨርሲቲ የመጀመሪያ ዲግሪን አግኝቻለሁ ማለት ነው በ1994 ዓመተ ምህረት። ዩኒቨርሲቲ መግቢያ ውጤት ካመጣ በኋላ እንደ ማንኛውም ከዛ በፊትም ሲደረግ እንደነበረው ወደ ዩኒቨርሲቲ ምደባ ይደረጋል። ምናልባት የአሁኑን ያው በዛው ዘርፍ ውስጥ ስላለን እና ይሆናል እና ብዙ ጊዜ ቅርብ የሆነ ዩኒቨርሲቲ እንዲደርሰን አንፈልግም ነበረ። እኔም በ join ባረግ ብዬ እመኝ የነበሩ ጥቂት ዩኒቨርሲቲዎች ነበሩ በዛን ሰዓት፣ እንደነ ጅማ፣ ሀረማያ፣ ባህር ዳር፣ ሐዋሳ ምናምን እያለን እናስብ ነበር። እና high school ስንጨርስ በቅርብ መሆን አንፈልግም ነበረ። ምናልባት አሁን ካለው trend አንጻር ምናልባት የተገላቢጦሽ ሊሆን ይችላል። አሁን ብዙ ጊዜ ሰዎች ርቆ መሄድ ፍላጎት የላቸውም። በተለይ አሁኑ ወጣቶች እንደዛ አይነት ነገር ይታያል። እና በዛ ሰዓት በጣም ጉጉቱ ነበረን፣ የት ይደርሰናል፣ ራቅ ያለ ቦታ ቢደርሰን ምናምን ብለን የምንመርጣቸው ዩኒቨርሲቲዎች ደግሞ ጥቂት ነበሩ። ከዛ መካከል ባህር ዳር አንዱ ነበር። እና እንደ አጋጣሚ ሆኖ ባህር ዳር ዩኒቨርሲቲ ምናልባትም high school ስንማር ሶስት አንድ ክፍል አንድ ጠረጴዛ ላይ ቁጭ ብለን ስንማር የነበሩ ተማሪዎች ጋር ባህር ዳር ዩኒቨርሲቲ ደርሶን፣ ከእኛ በፊትም senior ኦችም ከዛ አካባቢ የመጡ ነበሩና እጅግ በጣም ደስ ብሎ ነበረ የመጣነው። ስንመጣ ያው እንደ ማንኛውም ተማሪ ግቢ ውስጥ ያለው senior ተማሪ ተቀብሎን ትምህርታችን ስንከታተል ነበረው ማለት ነው። ያው ትምህርቱ እጅግ በጣም serious ነው። በዛ ሰዓት የነበረው የትምህርት አሰጣጡም በጣም ጠበቅ ያለ ነው። ተማሪውም መምህሩም በጣም serious ነው። በትምህርት ላይ ብዙ እንደዚህ አይነት ቀልድ የለም ማለት ይቻላል በአጭሩ። እና የትምህርት አሰጣጡ በጣም ጥሩ በሆነ ሁኔታ ነበረ። ስለዚህ እያንዳንዱ ክፍል attend ማድረግ ግዴታ ነው። የመቀለድም አጋጣሚም አይኖርህም በዛን ሰዓት። ስለዚህ ጥረህ ግረህ 24 ሰዓትም አንብበህ አንዳንዴ succeed ማድረግም ከባድ የሚሆንበት ጊዜ ስለነበረ በ tension ሁላችንም ተጋግዘን በጋራ የምንሰራበት ጊዜ ነበረና ከመምህራኖቻችን የሚደረገው ድጋፍ እጅግ በጣም የላቀ ነበረ። መምህራኖች በጣም serious ናቸው። የሚሰጡ ትምህርት በጣም ምናልባት እንግዲህ ከተለመደው አሰራር ወጣ ያለ ስለሆነ የግድ መስራት ይኖርብሃል፣ መጣር ይኖርብሃል፣ መድከም ይኖርብሃል። መምህራኖች ደግሞ ቅርብ ናቸው ለመርዳት serious የሚሆኑ እንጂ በፈለግከው ሰዓት የእነሱን እርዳታ ለማግኘት ብዙም ከባድ አይደለም። እርስ በርስም ደግሞ የመተጋገዙ ባህል በጣም የሰፋ ነው እና በጋራ ነው የምናነበው። ለየት የሚያደርገው ምናልባት senior ተማሪዎች አሉ። ከራሳችን dorm ወጥተን senior ኦች ጋር ሄደን ሶስተኛ አራተኛ ዓመት ተማሪዎች ጋር ሄደን ቁጭ ብለን የምናነብበት አጋጣሚ ሁሉ አለ። እና ከዛ ከዛ አንፃር እንግዲህ የሚሰጠው ትምህርት በጣም ጠንከር ያለ፣ ከተማሪውም ደግሞ የሚጠበቀው ጥረት በዛ ነው ያክል ከፍ ያለ ስለነበረ ጥሩ ጊዜ ነበረ ለማለት ይቻላል። የትምህርት አሰጣጡ ጠንካራ ሲሆን ከአንተም የሚጠበቀው ስራ፣ ከእያንዳንዱ ተማሪ የሚጠበቀው ስራ በዛ ነው level መሆን ይኖርበታል። ለብቻ ሰርተህ የምታደርገው የምታገኘው ብዙ ነገር የለም። ስለዚህ በጋራ መተሳሰብ፣ በጋራ መስራት ግዴታ ነው የሚሆነው ማለት ነው። እና እሱን ነገር ስትማር፣ እሱን ነገር ስትረዳ ለወደፊት እዚህ profession ውስጥ የመቀጠል interest ኡ እንዲያድርብህ ስለሚያደርገው ጠንክረህ መስራት በር ይከፍታል ማለት ነው። እኔ ከ high school ዩኒቨርሲቲ join ስታደርግ ብዙ የማታውቃቸው ነገሮች ይኖራሉ። ዩኒቨርሲቲ ስትገባ በየአመቱ የምታገኛቸው ነገሮች ይኖራሉ። More የምትበለጽገው፣ more የምታድገው mentally ማለት ነው እና physically ም ሊሆን ይችላል። አንደኛ ከቤተሰብ ተለይተህ የምትቆይበት ነው። ሁለተኛ future ህን የሚወስን ጊዜ እንደመሆኑ መጠን በጣም በጥንቃቄ እና በትጋት መስራት ይኖርብሃል እና ከዛ አንፃር አሁን ላለሁበት ደረጃ ባህር ዳር በነበረኝ ጊዜ ያገኘሁት እውቀት፣ ያገኘሁት ክህሎት፣ ያገኘሁት ልምድ ትልቅ ጠቀሜታ አለው ብዬ አስባለሁ። እንደ አጋጣሚ ሆኖ ባህር ዳርን ተመልሼ የመጣሁት ከ20 ዓመት በኋላ ነው። Graduate ካረኩ በኋላ ማለት ነው። ወደ ቤቴ እንደመጣሁ አይነት ስሜት ነው የሚሰማኝ። ግቢንም በደንብ ዞር ዞር ብዬ ማየት እፈልጋለሁ። እዛ ግቢ ውስጥ ለዛሬ ማንነቴ ትልቅ አሻራ ጥሎ ያለፈ ግቢ ነው ብዬ እወስዳለሁ እና ለዛ ትልቅ ለመምህራኖቼም ለሌሎችም ለዛም በወቅቱ ጓደኞቼ በሙሉ ትልቅ አክብሮት አለኝ። ቅድም ምናልባት ለመጥቀስ እንደሞከርኩኝ በዛም ወቅት እኛ ተማሪ ሆነን በነበረበት ጊዜ የነበረው ዲሲፕሊን፣ የመምህራን ዲሲፕሊን፣ አጠቃላይ ያለው ይሄ ለተማሪ የሚደረገው ድጋፍ እጅግ በጣም ጠንካራ ነበር እና ያ መሰረቴ ነው ብዬ አንስቻለሁ። ዛሬም ባህር ዳር ዩኒቨርሲቲ ከዛ ጊዜ በኋላ ብዙ እድገቶችን አሳይቷል። ብዙ ለውጦች አሉ። በዛን ሰዓት ያልነበሩ። በዛን ሰዓት ፔዳ ግቢ ራቅ ብሎ ያለ ግቢ ነው። ምንም ችግር የለውም። በወቅቱ እኛ ሌሊትም ድረስ ከዚህ መሀል ከተማ መጥተን walk እያደረግን እንሄድ ነበረ እና ምናልባትም ፔዳ ወጣ ያለ ቦታ ከመሆኑ አንፃር ይመስለኛል የቤተሰባዊነት ስሜትን የሚፈጥር ግቢ ነበር እና so የዩኒቨርሲቲ management ም የዩኒቨርሲቲ መምህራንም በወቅቱ ለተማሪዎቻቸው ያላቸው ነገር እጅግ በጣም ከፍ ያለ ነው። ያላቸውን ሁሉ ይሰጣሉ። ጠንክረህም ደግሞ መስራት ግዴታ ይሆንብሃል። አንተም ያንን ለማለፍ ምንም ጭቅጭቅ የለም፣ እንደዚህ ርህራሄም የለም። ጠንክረህ መስራት። So ባህር ዳር ትልቅ ለውጥ አምጥቷል በእኔ እይታ። So አሁን ደግሞ ባለንበት የ management system ውስጥም ሊሆን ይችላል። አቻ ዩኒቨርሲቲ፣ እኔ አሁን እየመራው ያለው ተቋም አምቦ ዩኒቨርሲቲ ከባህር ዳር ዩኒቨርሲቲ ጋር የምንሰራቸው ስራዎች አሉ። በምርምር ደረጃ የምንሰራቸው ስራዎች አሉ። ከኛ ዩኒቨርሲቲ እዚህ መጥተው ምርምር የሚሰሩ ተማሪዎች አሉ። በምርምር ደረጃም አሁን በተለይ በመሬት አስተዳደር በኩል ከባህር ዳር ዩኒቨርሲቲ ጋር በጋራ እየሰራን ያለው ስራ አለ። ለወደፊቱም ይህንን አጠናክረን እንቀጥላለን ብለን እናስባለን። ብዙ የምንማራቸው ነገሮች ይኖራሉ። ብዙ ተጋግዘን ደግሞ የምንሰራቸው ነገሮች ይኖራሉ። በነዛ እንደ ሀገርም ደግሞ ለውጥ ማምጣት ከፈለግን በተለይ ሀገር ውስጥ ያሉ ዩኒቨርሲቲዎች ተባብረው መስራት ከቻሉ አንዱ ጋር ያለው ልምድ ሌላው ለሌላው መነሻ ይሆናል። ሌላ ቦታ ያለው ልምድ እርስ በርሳችን ተጋግዘን ለመስራት እና የዩኒቨርሲቲዎች after all ዋና ዓላማቸው ሀገርን የሚጠቅሙ፣ ሀገርን መለወጥ የሚችሉ ዜጎችን ማፍራት ነው። ከዛም አልፎ ደግሞ የምርምር ስራዎችን community ውን ማህበረሰቡን ሊጠቅሙ የሚችሉ፣ እንደ ሀገር ሊረዱን የሚችሉ ነገሮች ላይ መስራት ነው እና ይሄ የጋራ ስራችን ነው እንደ ሀገርም ከተመለከተ። በዚህ የጋራ ስራ ላይ ደግሞ አሁን የጀመርናቸው ስራዎች አሉ። ግን ይህን እነዚህን አጠናክረን በደንብ አስፍተን በጋራ መስራት የምንችልባቸው ሁኔታዎችን መፍጠር እንችላለን ብዬ አስባለሁ። እንግዲህ ቅድም ምናልባት ለመጥቀስ ሞክሬያለሁ ይመስለኛል እና ወደ ባህር ዳር ስንመጣ ያው ራቅ ያለ ቦታ እንዲደርሰን፣ በተለይ ደግሞ ትልቅ ዩኒቨርሲቲ እንዲደርሰን ፍላጎቱ ስለነበረን ስንመጣ በጣም በጉጉት ነበረ። አጋጣሚ የሆኑ ደግሞ senior የሆኑ ተማሪዎች እዚህ ግቢ የነበሩ ስለነበሩ information ኑ አለን። By the way እንዳሁኑ ምናምን አይደለም። ዩኒቨርሲቲዎች እናጠናለን፣ በደንብ አድርገን ነው የምናጠናው። ክረምቱን በተለይ ሰኔ አካባቢ ነው የሚያልቀው የ high school ትምህርት። ፈተና ከተፈተንን በኋላ ግንቦት ምናምን አካባቢ ነው ፈተና፣ የ12ኛ ክፍል ፈተና የምንፈተነው። ባለን በዛ ጊዜ ውስጥ ብንገባ ጥሩ ነው ብለን የምናስበውን ዩኒቨርሲቲ እናጠናለን። ከዛ መካከል ባህር ዳር አንዱ ነበረ። So ምንድን ነው ያለው፣ እንዴት ነው ትምህርቱ፣ እንዴት ነው የሚሉት ነገሮችን እናጠና ነበር እና በጉጉት ነበረ የምንመጣው። ብዙም የተለየ ነገር አልነበረም። ዝም ብለን ነው የምንመጣው እና ተደስተን ነው የምንመጣው። ለመጀመሪያ ጊዜ ነው ከቤተሰብ የምንወጣው። ነገር ግን ምንም አይነት ሌላ ስሜት አይደለም። አዲስ ሌላ community ውስጥ እንደሚገባ ሰው ነው በዛ ስሜት ነው የመጣነው እና ስንመጣም ባህር ዳር የተቀበለችን በዛው ስሜት ነበረ። Normally ልጆች ሆነን ስንመጣ ተማሪዎች ተቀበሉን። ግቢ ውስጥ ትዝ ይለኛል፣ ያው 20 ዓመት ሆኗል፣ ምናልባት ረስቼ ሊሆን ይችላል እና በር ላይ senior ኦች ይቀበላሉ፣ dorm ይወስዱናል።
Dorm ይሰጠናል። Flat dorm ኦች፣ የተወሰኑ dorm ኦች ናቸው በዛን ሰዓት የነበሩት፣ ከነ ብሎካቸው አስታውሳለሁ። እና so dorm ከተሰጠን በኋላ ያው senior ኦች guidance ስለሚኖር ብዙም የተለየ ችግር የለም፣ ብዙም የተለየ ተንኮልም የለም። አንዳንዴ የሚያስቁ ነገሮች ሊያጋጥሙ ይችላሉ። በተለይ ከ dorm ጋር፣ ከተማሪ ህይወት ጋር አሁንም አልፎ አልፎ የሚኖሩ ግን ለአደጋ የማያጋልጡ ሆኖም ግን አስተማሪ የሆኑ ፕሮግራሞች ይኖሩናል። እና በዛ መሰረት እነዛን ስራዎችን ስናሳልፍ ቆይተናል ማለት ነው። እና የምታደርጋቸው ጥቂት ነገሮች ይኖራሉ። ነገር ግን በደስታ ነው የምንመጣው። እሱ ነገር አግኝተናል ብዬ አስባለሁ። በጣም አመሰግናለሁ። እንግዲህ በባህር ዳር ዩኒቨርሲቲ ለ60ኛ ዓመት የክብረ በዓል እንኳን አደረሰ ለዩኒቨርሲቲው community፣ ለሁላችንም